በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱሳት ስዕላት። ስዕል እንደ ታቦት በኦሪየንታል ቤተክርስቲያናት ያለና የሚሰራበት ስዕል እግዚአብሔር ጋር የተያያዘና በብሉይም ሆነ በሐዲስ ኪዳን የሚሰራበት ነው። ስዕል በእግዚአብሔር ፊት የተሰጠ ሕግ ነው። ይኸውም ለሙሴ በታቦተ ሕጉ በጽላተ ኪዳኑ ላይ ስዕለ ኪሩቤል እንዲስል ታዞ ነበር። በብሉይ ኪዳን የመጀመሪያው ሰዓሊ ሙሴ ነው። ሰሎሞንም የመጀመሪያውን ቤተ መቅደስ በሰራ ጊዜ ስዕለ ኪሩቤልን ስሏል። ዘጸአት ምዕራፍ 25 ከቁጥር 19 እስከ 20። ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውም ኪሩብ በሌላኛው ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ። ፊታቸው እርስ በርስ ይተያያል፣ የኪሩቤልም ፊቶቻቸው ወደ ስርየተ መክደኛው ይመለከታሉ። ዘጸአት ምዕራፍ 37 ከቁጥር 7። ሁለት ኪሩቤልንም ከተቀጠቀጠ ወርቅ ሰራ። በስርየት መክደኛውም ላይ በሁለት ወገን አደረጋቸው። ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውም ኪሩብ በሌላኛው ወገን አድርጎ በአንድ ላይ ሰራቸው። ኪሩቤልም ክንፎቻቸውን ወደ ላይ የዘረጉ ሆኑ። የስርየት መክደኛውንም በክንፎቻቸው ሸፈኑ፣ እርስ በርሳቸውም ተያዩ። የኪሩቤልም ፊቶቻቸው ወደ መክደኛው ተመለከቱ። አንደኛ ነገሥት ምዕራፍ 6 ከቁጥር 23 እስከ 28። በቅድስተ ቅዱሳንም ውስጥ ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤል ሰራ። የኪሩቤልም አንደኛው ክንፍ 5 ክንድ፣ የኪሩብም ሁለተኛው ክንድ 5 ክንፍ ነበረ። ከአንደኛው ክንፍ ጫፍ ጀምሮ እስከ ሁለተኛው ክንፍ ጫፍ ድረስ 10 ክንድ ነበረ። ሁለተኛውም ኪሩብ 10 ክንድ ነበረ። ሁለቱም ኪሩቤል አንድ ልክና አንድ መልክ ነበረ። የአንዱ ኪሩብ ቁመት 10 ክንድ ነበረ። የሁለተኛውም ኪሩብ እንዲሁ ነበር። ኪሩቤልን በውስጠኛው ቤት አኖራቸው። የኪሩቤልም ክንፎቻቸው ተዘርግተው ነበር። የአንዱም ኪሩብ ክንፍ አንደኛውን ግንብ ይነካ ነበር። የሁለተኛውም ኪሩብ ክንፍ ሁለተኛውን ግንብ ይነካ ነበር። የሁለቱም ክንፎች በቤቱ መካከል እርስ በርሳቸው ይነካኩ ነበር። ኪሩቤልንም በወርቅ ለበጣቸው። አንደኛ ነገሥት ምዕራፍ 6 ከቁጥር 29። በቤቱም ግንብ ሁሉ ዙሪያ በውስጥና በውጪ የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸ። አንደኛ ዜና መዋዕል ምዕራፍ 3 ከቁጥር 5። ታላቁንም ቤት በጥድ እንጨት ከደነው፣ በጥሩም ወርቅ ለበጠው። የዘንባባና የስዕለት አምሳል ቀረጸበት፣ የሰንሰለት አምሳል ቀረጸበት። ሕዝቅኤል ምዕራፍ 4 ከቁጥር 1። አንተም የሰው ልጅ ሆይ ጡቡን ወስደህ በፊትህ አኑራት፣ የኢየሩሳሌምንም ከተማ ስዕል ሳልባት፣ ክበባት። መጽሐፈ መሳፍንት ቁጥር 17 ከቁጥር 3። እናቱም ልጄ ሆይ እግዚአብሔር ይባርክህ አለችው። አንዱን ሺህ አንዱን 100 ብር መለሰላት። እናቱም ይህንን ብር የተቀረጸ ምስልና ቀልጦ የተሰራ ምስል አድርጌ ከእጄ ስለ ልጄ ለእግዚአብሔር ቀድሰዋለሁ፣ አሁንም ላንተ እመልሰዋለሁ አለች። ለእናቱም ገንዘቡን በመለሰላት ጊዜ እናቱ ሁለቱንም 100 ብር ወስዳ ለአንጥረኛው ሰጠችው። እርሱም የተቀረጸ ምስልና ቀልጦ የተሰራ ምስል አደረገው። ያም በሚካ ቤት ነበረ። ሰውየውም ሚካ የአምላክ ቤት ነበረው። ኤፉድና ተራፊም አደረገ። ከልጆቹም አንዱን ቀደሰው፣ ካህንም ሆነለት። እምነት ያለ ስራ ብቻውን ያድናልን? ስራ ወይም እምነት ነው የሚያጸድቀውን? ተብሎ ብዙ ጊዜ ይጠየቃል። ጥያቄው በአጭሩ ለመመለስ ያህል የሚያጸድቀው ሁለቱን በጥምረት መያዝ ነው።
የሰው ልጅ ከተጠመቀ ዮሐንስ ምዕራፍ 3 ከቁጥር 5 ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር ወደ መንግሥተ ሰማያት አይገባም እንደተባለ ስጋ ወደሙን ከተቀበለ ዮሐንስ ምዕራፍ 6 ከቁጥር 54 ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው እንደተባለ በኋላ እምነቱን በስራ መግለጽ የግድ ነው። ጌታም በማቴዎስ ወንጌል ምዕራፍ 25 ላይ ስለ ሙሽራው ዘይትና መብራት አጣምረው ስለያዙት ደናግላን በምሳሌ ያስተማረውን አንብበን መረዳት እንችላለን። በተጨማሪም በያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነትስ ሊያድነው ይችላልን? ብሎ አስቀምጦታል። በቁጥር 17 ላይም እንዲሁ ስራ የሌለው እምነት ቢኖረው በራሱ የሞተ ነው ብሎ ገልጾልናልና። ይህ ምዕራፍ ስለ እምነትና ስራ በደንብ የሚያስረዳን ሲሆን መናፍቃኑ አብርሃምም አመነ ጽድቅም ሆነ ተቆጠረለት ስለሚል መጽሐፍ ቅዱስ እምነት ብቻ በቂ ነው ብለው ለሚያስተምሩት ትምህርትም አጥጋቢ ምላሽ ይሰጣል። እንዲህ በማለት አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተገለጸ ትመለከታለህን? መጽሐፉም አብርሃምም አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔር ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ስራ አያስፈልግም ማመን ብቻ ያድናል የምትሉ እስኪ እነዚህን ጥቅሶች አንብቡ። ጽድቅ በእምነት ብቻ ቢሆን ኖሮ እነዚህ የእግዚአብሔር ቃላት ለምን በመጽሐፍ ቅዱስ ላይ ተጻፉ? እውነት ነው። የጽድቅ በር የተከፈተልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። የጽድቃችን መሰረት በሩም እርሱ ነው። ይህ ማለት ግን በማመን ብቻ መዳን እንደሚቻል ተደርጎ ሊወሰድ አይገባም። መልካም ስራ ካልሰራን የክርስቶስ መሆናችንስ በምን ይታወቃል? በማመናችን ብቻ ለእርሱ ልንሆን አንችልም። ማመን ብቻውን አያድንም። መታመንን መጨመር አለብን። መታመን ማለት ደግሞ ላመኑት መገዛት፣ የታዘዙትን መፈጸም ማለት ነው። ይኸውም የሚገልጸው በመልካም ስራ ነው እንጂ አምናለሁ እያሉ በመናገር ብቻ አይደለም። ለማንኛውም የሚከተሉት ጥቅሶች እንይ። እምነት ብቻውን ቢያድን ኖሮ እነዚህ ለምን ተጻፉ? ዮሐንስ ራእይ ምዕራፍ 20 ከቁጥር 13 ባህርም በእርሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ፣ እያንዳንዱም እንደ ስራው መጠን ተከፈለ። ምዕራፍ 2 ከቁጥር 12 እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። የያዕቆብ መልእክት ምዕራፍ 1 ከቁጥር 4 ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ምዕራፍ 1 ከቁጥር 25 ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ይሆናል። ምዕራፍ 2 ከቁጥር 14 ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ምዕራፍ 2 ከቁጥር 17 እንደዚሁም ስራ የሌለው እምነት ቢኖረው በራሱ የሞተ ነው። ምዕራፍ 2 ከቁጥር 18 ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ስራ አለኝ፣ እምነትህ ከስራህ ለይተህ አሳየኝ፣ እኔም እምነቴን በስራ ያሳይሃለሁ ይላል። ዮሐንስ ራእይ ምዕራፍ 2 ከቁጥር 20 አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? የያዕቆብ መልእክት ምዕራፍ 2 ከቁጥር 20 አንተ ከንቱ ሰው እምነትህ ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ምዕራፍ 2 ከቁጥር 21 አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? ምዕራፍ 2 ከቁጥር 24 ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ምዕራፍ 2 ከቁጥር 25 እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በሥራ አልጸደቀችምን? ምዕራፍ 2 ቁጥር 26። ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከሥራ የተለየ እምነት የሞተ ነው። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱ ዘንድ እያንዳንዱ ስለ ሌላው ይጸልይ። የጽድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ወደ ሮሜ ሰዎች ምዕራፍ 2 ቁጥር 6 እርሱ ለእያንዳንዱ እንደ ስራው ያስረክበዋል። አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 3 ከቁጥር 13 በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። ዮሐንስ መልእክት ምዕራፍ 3 ከቁጥር አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 12 ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? የገዛ ስራው ክፉ የወንድሙም ስራ ጽድቅ ስለነበረ ነው። አንደኛ ወደ ተሰሎንቄ ሰዎች ምዕራፍ 1 ከቁጥር 2 እስከ 3 በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ስራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን። ሁለተኛ ወደ ተሰሎንቄ ሰዎች ምዕራፍ 2 ከቁጥር 16 እስከ 17 ራሱ ጌታችን ኢየሱስ ክርስቶስና የወደደን በጸጋና የዘላለም መጽናናት በጎንም ተስፋ የሰጠን እግዚአብሔር አባታችሁ ልባችሁን ያጽናኑት፣ በበጎም ስራና በቃል ሁሉ ያጽናችሁ። ስራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ እያንዳንዶች ሰምተናልና። እናንተ ግን ወንድሞች ሆይ መልካም ስራን ለመስራት አትታክቱ። ወደ ፊልጵስዩስ ምዕራፍ 1 ከቁጥር 7 የቅዱሳን ልብ በአንተ ስራ ስላረፈ ወንድሜ ሆይ በፍቅርህ ብዙ ደስታና መጽናናትን አግኝቻለሁና። አንደኛ ጴጥሮስ መልእክት ቁጥር 1 እስከ 17 ለሰው ፊትም ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኙበት ቀን እግዚአብሔርን ያከብሩ ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን። የማቴዎስ ወንጌል ምዕራፍ 3 ከቁጥር 10 አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎች ላይ በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባልና። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እንግዲህ ሰው ከበግ ይልቅ እንደምን አይበልጥም? ስለዚህ በሰንበት መልካም መስራት ተፈቅዷል አላቸው። ዛፍ ከፍሬዋ ትታወቃለችና ዛፏን መልካም ፍሬዋን መልካም አድርጉ፣ ወይም ዛፏን ክፉ ፍሬዋንም ክፉ አድርጉ። እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ከልቡ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል። በመልካም መሬት የተዘራውን ይህ ቃሉን ሰምቶ የሚያስተውል ነው፣ እርሱም ፍሬ ያፈራል። አንዱን 100፣ የአንዱን 60፣ አንዱንም 30 ያደርጋል። ሌላ ምሳሌ ያቀረበላቸው እንዲህም አለ። መንግሥተ ሰማያት በእርሻ መካከል ዘርን የዘራ ሰው ትመስላለች። ኢየሱስም ይህን አውቆ እንዲህ አላቸው፣ መልካም ስራ ሰርታልኛለህ፣ ሰርታልኛለችና ሴቲቱንም ስለምን ታደክሟታላችሁ? ዮሐንስ ወንጌል ምዕራፍ 5 ከቁጥር 28 እስከ 29። በመቃብር ያሉት ሁሉ ድምፅን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። ወደ ገላትያን ሰዎች ምዕራፍ 4 ከቁጥር 17። በብርቱ ይፈልጓችኋል፣ ለመልካም አይደለም፣ ነገር ግን በብርቱ ትፈልጓቸው ዘንድ በውጪ ሊያስቀሯችሁ ይወዳሉ። ነገር ግን ከእናንተ ዘንድ በምኖርበት ጊዜ ብቻ ሳይሆን ሁልጊዜ በመልካም ነገር ተፈላጊ ብትሆኑ መልካም ነው። በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ? ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይካፈል። ባንዝልም በየጊዜው እናጭዳለንና መልካም ስራን ለመስራት አትታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። በስራ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አላችሁ፣ ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 28። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። መልካም እንዲሆንልህ ዕድሜህን በምድር ላይ እንዲረዝም አባትና እናትህን አክብር። እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት። ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገው መልካም ነገር ሁሉ ከጌታ በብድራት እንዲቀበለው ታውቃላችሁና። ወደ ፊልጵስዩስ ሰዎች ምዕራፍ 1 ከቁጥር 6። በእናንተ መልካምም ስራን የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ በጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ሆኖም በመከራዬ ከእኔ ጋር ስለተካፈላችሁ መልካም አደረጋችሁ። ወደ ተሰሎንቄ ሰዎች ምዕራፍ 3 ከቁጥር 6። አሁን ግን ጢሞቴዎስ ከእናንተ ዘንድ ወደ እኛ መጥቶ ስለ እምነታችሁና ስለ ፍቅራችሁ የምስራች ብሎ በነገረን ጊዜ እኛም እየናችሁ ዘንድ እንደምናያችሁ ዘንድ የምንናፍቅ ታዩን ዘንድ እየናፈቃችሁ ሁልጊዜ በመልካም እንደምታስቡን በነገረን ጊዜ። እናንተ ግን ወንድሞች ሆይ መልካም ስራን ለመስራት አትታክቱ። ነገር ግን ሰው እንደሚገባ በሚሰራበት ሕግ መልካም እንደሆነ እናውቃለን። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18። ጢሞቴዎስ ልጄ ሆይ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። ስለ ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ነው። እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ሊሸልሙ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹርባና በወርቅ ወይም በዕንቁ ወይም በዋጋ እጅግ የከበረ ልብስ አይሸለሙ። ማንም ኤጲስቆጶስነት ቢፈልግ መልካም ሥራ ይመኛል የሚለው ቃል የታመነ ነው። ልጆቹ በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር በዲያብሎስ ነቀፋና ወጥመድ እንዳይወድቅ በውጭ ካሉት ሰዎች ሁሉ መልካም ምስክር ሊሆን ይገባዋል። ዲያቆናት ልጆቻቸውና የራሳቸውን ቤቶች በመልካም እየገዙ እያንዳንዳቸው የአንዲት ሴት ባሎች ይሁኑ። በዲቁና ሥራ በመልካም ያገለገሉ ለራሳቸው ትልቅ ማዕረግና በክርስቶስ ኢየሱስ ባለው እምነት ብዙ ድፍረት ያገኛሉ። እግዚአብሔር በፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉ የሚጣል ምንም የለም። ስለዚህ ወንድሞችን ብታሳስብ በእውነትና በተከልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯት እነርሱ አስቀድመው ለገዛ ቤተሰቦቻቸው እግዚአብሔርን መምሰል ያሳዩ ዘንድ ለወላጆቻቸውም ብድራትን ይመልሱላቸው ዘንድ ይማሩ። ይህ በእግዚአብሔር ፊት መልካምና የተወደደ ነውና። ልጆችን በማሳደግ፣ እንግዶችን በመቀበል፣ የቅዱሳንን እግሮች በማጠብ፣ የተጨነቁትን በመርዳት፣ በጎንም ስራ ሁሉ በመከተል ይህን መልካም ስራ በማድረግ የተመሰከረላት ልትሆን ይገባል። በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙ እጥፍ ክብር ይገባቸዋል። እንዲሁም መልካም ስራ ደግሞ የተገለጠ ነው፣ ያልተገለጠም ከሆነ ሊሰወር አይችልም። የሚያምኑ ጌቶች ያሏቸው ወንድሞች ስለሆኑ አይናቋቸው። ነገር ግን በመልካም ስራቸው የሚጠቅሙ የሚያምኑና የተወደዱ ስለሆኑ ከፊት ይልቅ ያገልግሉ። መልካሙን የእምነት ገድል ተጋደል። የተጠራህለትን በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለም ሕይወት ያዝ። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መስራት የሚሆንላቸውን መዝገብ እየሰበሰቡ መልካምን የሚያደርጉ በጎም ስራ ባለጠጎች እንዲሆን ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። ሁለተኛው ለጢሞቴዎስ ምዕራፍ 3 ከቁጥር 3። ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ የሚቃወሙ፣ ሰው ስለኛ የሚናገረው መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካምን በማድረግህ ምሳሌ የሚሆን ራስን አሳይ። በትምህርትም ድህነትን፣ ጭምትነትን፣ ጤናማና የማይነቅፍ ንግግር ግለጥ። ቃሉ የታመነ ነው። እግዚአብሔርም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። ይህም መልካምና ለሰዎች የሚጠቅም ነው። ወደ ቲቶ ሰዎች ምዕራፍ 2 ከቁጥር 7 እስከ 8። ወስብሐት ለእግዚአብሔር።